አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ በጦርነቱ ያመጡት ድል የለም አሉ የቀድሞ የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ። በኢህአዴግ ጊዜ የነበረው ሰላም የአሁኑ መንግስት ማምጣት ተስኖታል ሲሉም ተናግረዋል። ዝርዝሩን ይዘናል። ወደ ትግራይ ክልል በርካታ ቁጥር ያለው እርዳታ መጓጓዝ ጀመረም። በትናንትናው ዕለትም 85 እርዳታን የጫኑ ተሽከርካሪዎች መቀሌ ደርሰዋል። ከዚህ ጋር የተያያዘ ዘገባም ይዘናል። የጠቅላይ ሚኒስትር አብይ አህመድናም የፕሬዝደንት ኢሳያስ አፈወርቂ ወዳጅ አብዱላሂ ፎርማጆ በሶማሊያ ፕሬዝደንታዊ ምርጫ ተሸነፉ። በሞርታርና ተኩስ ሩምታ ስትናጥ የዋለችው ሶማሊያም ታሪካዊ የተባለለትን ፕሬዝደንታዊ ምርጫ አካሂዳለች። ዝርዝሩን ይዘናል። ሚኒስትሩ ጦርነቱ ከታቀደው ውጭ ሄዷል አሉ። የአማራ ክልሉ ባለስልጣን ውጊያ ከታሰበው በላይ አሰቃቂ ነው ሲሉም ነው የገለጹት። ትሰሙታላችሁ። ኢትዮጵያውያን ወታደሮች ሱዳን ገቡ። ወታደሮቹ ወደ ሀገሪቱ ምስራቃዊ ክፍል የገቡት ደግሞ ጥገኝነት ለመጠየቅ ስለመሆኑ ተሰምቷል። ሌላኛው መረጃችን ነው። የትግራይ ክልል ከፌዴራል መንግስቱ ጋር ሲያደርግ የነበረው ዲፕሎማሲያዊ ግንኙነት አለመሳካቱ ተነገረ። የኢትዮጵያ ሰብአዊ መብቶች ኮሚሽንም በቀጣይነት ያንዣበበው ጦርነት ይቀር ዘንድ ይደረጉ ያላቸውን ነጥቦች ዘርዝሯል። እናደርሰዋለን። የፋኖ ታጣቂዎች ወደ ወልቃይት እንዳይገቡ በመከላከያ ሰራዊቱ ተከለከሉ አለ ባልደራስ የተባለው ፓርቲ። በሌላ ዜና የሶማሌናም አፋር ልዩ ኃይሎች እንዲወጡ ታዘዋል። በምትኩም የፌዴራል የጸጥታ ኃይሎች እንዲገቡ ከስምምነት ተደርሷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ በጦርነቱ ያመጡት ድል የለም አሉ የአማራ ክልል የቀድሞ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ። በኢህአዴግ ጊዜ የነበረውን ሰላም የአሁኑ መንግስት ማምጣት አልቻለም ሲሉም ተደምጧል። መንግስት የህልውናና ህግ ማስከበር ካላቸው ዘመቻዎች ሽልማት ውስጥ ያላካተታቸው አዛዡ ባሳለፍነው ሳምንት ሸላሚዎቹን የብልጽግና ሰዎች ትርፍ አንጀቶች፣ የትግራይን ጦርነት የመሩትን ጀነራሎች ደግሞ ነጋዴዎች በማለት ገልጿቸው ነበር። አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር ዘመትኩ ማለታቸው ያመጣው ድልናም የለወጠው ነገር የለም ሲሉ ተናግረዋል። ብርጋዴር ጀነራል ተፈራ ማሞ ጠቅላይ ሚኒስትሩ አዋጊ አይደሉም፣ አዋጊ ቢሆኑ ለምን የትግራይ ኃይል ከቆቦ አላስቀሩትም ሲሉም ነው የተሰሙት።
ጦርነቱም እንትን ያደረገው እሳቸው በማዋጋታቸው አይደለም፣ አላግባብ መሰንገሩ ነው ለመጠቃት አመች የሆነው ይሄ ነው እንጂ ጠቅላይ ሚኒስትሩማ መቼስ ምን ያስነበሩ አይደለም። እንደዛ ከሆነ አዋጊ ከሆኑ ለምን ቆቦ ላይ ሲያዝ አላስቆሙትም? ለምን ወልዲያ ላይ አላስቆሙትም? ለምን እዚያ ቦታ ተመልከት።
የአማራ ክልል ባለስልጣናት በጦርነቱ 7ና 8 ልጅ የወለደን አባት ሳይቀር በጦርነት ማግደውታል። አመራሮቹም ልዩ ኃይልን እንዴት ማዘጋጀት እንደሚቻል አያውቁም ሲሉ ተሰምተዋል። እኔን ሊያስገድሉ የነበሩ ሰዎች ጭምራሉ። በአጫጭር ስልጠና በርካቶች ወደ ጦርነት ማስገባት፣ ከሱዳን ድንበር አስነስቶ ልዩ ኃይሉን ደብረ ታቦር ድረስ አስገብቶ ማዋጋት ታይቷል ሲሉም አንስተዋል። ይህ ጦርነት የአንድ ሀገር ልጆች የሚተላለቁበት ነው፣ ሀገሪቱም እንደዚህ ጦርነት ያወደማት የለም የሚሉት ብርጋዴር ጀነራሉ ዘመናዊ መሳሪያዎቻችንና ተተኳሾቻችንም ወድመዋል ሲሉ አክለዋል። የኢትዮጵያ ወታደራዊ አመራሮች በማህበራዊ ሚዲያዎች ድመትም ጀግናም ቢባሉም እሱ አይደለም ስራቸው፣ ዋናው ስራቸው የማህበራዊ ሚዲያን መከታተል አይደለም የሚሉት የቀድሞ አዛዥ የአማራ ልዩ ኃይል በቤንሻንጉል ጉሙዝ ክልል ውስጥ መግባቱንም አምነዋል። በተለይም በመተከል አካባቢ የአማራ፣ የጋምቤላና የሲዳማ ክልል ልዩ ኃይሎች መሰማራታቸውን ገልጸው በኦሮሚያ ክልል ውስጥ የገባ የአማራ ልዩ ኃይል ግን የለም ሲሉ ተደምጧል። የኦሮሞ ነጻነት ሰራዊትን በተመለከተ የተናገሩት ብርጋዴር ጀነራል ተፈራ ማሞ ችግሩ መፍትሄ ያላገኘው የኦሮሚያ ክልል ባለስልጣናትና ህዝቡ ባለመስራታቸው ነው። በኢህአዴግ ጊዜ ሰላም ነበር። አሁን የኦሮሚያ ባለስልጣናት ሀገሪቱን ምሩ ብለን ብንሰጣቸው ትርምስምሳችንን አወጡን የሚል ሀሳብ ሲሰነዝሩም ተደምጠዋል።
እሺ አገር ምራ፣ አገር ምራ፣ ስትመራ ግን ሚዛናዊ በኩልነት ምራ ነው የተባለው። አሁን መርቶ ማሳየት ነው። አሁን እኮ የሚፈተንበት ነው። ትርምስምሳው ተፈጠረ። ተመልከት፣ በተወሰነ ባጅ ምን ስለሆነ ነው? ስርዓት ያለው አመራር፣ ፍትሃዊ የሆነ መስጠት ስላልተቻለ ነው። በመሰረቱ የሰላም ችግር አልነበረም። የሰላም ችግር እኮ አልነበረም የዛን ጊዜ ሁላችንም። አሁን ግን ተመልከት፣ በየመስመሩ ሲዘጋው ይውላል። ይህን ያላለቀ ይላል። ትንሽ ቆይቶ ደግሞ ወደ መንግስት ኃይልም ገባ። ተመልከት እንዴት እንደናቀው አይተሃል። ወደ መንግስት ኃይልም እየገባ ይህን የመንግስት የመጀመሪያ ስራው የሀገርን ሰላምና ደህንነት ማረጋገጥ ነው።
ፋኖ የተባለው ኃይል ኢመደበኛ መባሉን አልስማማበትም የሚሉት ብርጋዴር ጀነራሉ በሀገሪቱ ሕግና ስርዓት ከተከበረ ፋኖ ይጠፋል ሲሉም ተደምጠዋል። ወደ ትግራይ ክልል በርካታ ቁጥር ያለው እርዳታ መጓጓዝ ጀመረ። በትናንትናው ዕለትም 85 እርዳታን የጫኑ ተሽከርካሪዎች መቀሌ ደርሰዋል። በአሁኑ ወቅት ደግሞ በቁጥር በርከት ያሉ እርዳታን የጫኑ ተሽከርካሪዎች ወደ ትግራይ ክልል በመጓጓዝ ላይ ይገኛሉ። በቁጥርም 130 ይሆናሉ ነው የተባለው። የዓለም የምግብ ፕሮግራምም የተኩስ አቁሙ ስምምነት ከተደረሰ በኋላም ከፍተኛ ቁጥር ያለው ተሽከርካሪ በአንድ ጊዜ ሲጓጓዝ የዛሬው ትልቁ ነው ብሏል። በዚሁ ሳምንት በተመሳሳይ በአፋር ክልል ሰሜናዊ አካባቢዎች የተራቡ የክልሉ ህዝቦችን ተደራሽ የሚያደርግ እርዳታ መሰራጨት እንደጀመረ ማሳውቋል። አሜሪካ ለእርዳታ አቀባው የኢትዮጵያ መንግስት ኃይሎችን ተጠያቂ ካደረገች የትግራይ ክልል አመራሮችም በቃን፣ ህዝባችን በረሃብ እየረገፈ መቀጠል አንችልም የሚል ንግግር ካስደመጡ ወዲህም በተለይም ባለፉት ሁለት ተከታታይ ቀናት አዎንታዊ የእርዳታ እንቅስቃሴዎች እየታዩ ነው። በሁለት ቀናት ውስጥ ብቻም ከ200 በላይ ተሽከርካሪዎች ወደ ክልሉ ስለመጓጓዛቸው ነው የዓለም የምግብ ፕሮግራም ይፋ ያደረገው። የቡድን 7 አባል ሀገራት ትናንት እርዳታው ያለ ገደብ ይገባ ዘንድ እንደ መብራት፣ ስልክና ባንክ የመሳሰሉ መሰረታዊ አገልግሎቶችም ይለቀቁናም ዘላቂ የተኩስ አቁም ተደርሶ በሀገሪቱ ፖለቲካዊ መፍትሄዎች ይፈለጉ ዘንድ ጥሪ ማቅረባቸው የሚታወስ ነው። ሚኒስትሩ ጦርነቱ ከታቀደው ውጪ ሄዷል አሉ። የአማራ ክልሉ ባለስልጣን ውጊያው ከታሰበው በላይ አሰቃቂ ነው ሲሉም ነው የገለጹት። ይህንን የተናገሩት ደግሞ ሰሞኑን ሀገሪቱ የውጭ ምንዛሪዋ መንምኗልናም ከ450 በላይ ኢንዱስትሪዎች ግብዓት ማስገባት ተስኗቸው ተዘጉ ያሉት የአማራ ብልጽግናው የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ናቸው። እኒህ ሰው አሁን የሀገሪቱ ኢኮኖሚን ያደቀቀውን ጦርነት አምራቹን ኢንዱስትሪ ወደ ኪሳራ እየወሰዱ ነው ከማለታቸው ከወራት በፊት ጠቅላይ ሚኒስትሩ የእርስ በርስ ነው ያሉትን ጦርነት በድል እናጠናቀቅ ዘንድ እንበርታ ሲሉ ገልጸው ነበር። ወራሪው የትግራይ ኃይል በቅድ ወደሚጓዝበት ሲኦል አቃርበነዋል በሚለው ንግግራቸውም ይታወሳሉ። ባሳለፍነው ጥር ወር ደግሞ ከወልቃይት ጋር በተያያዘ የገለጹት የመገናኛ ብዙሃን አጀንዳ መሆኑ አይዘነጋም። ከ47 ዓመታት በላይ የተደረገ ዘግናኝ ጭፍጨፋ የተደረገባቸው 1 ሚሊዮን የአማራ ተወላጆችን ለአውሬ የሚሰጥ ፖለቲካዊ ውሳኔ ፈጽሞ የለም ሲሉ የጠቅላይ ሚኒስትሩ ሚኒስትር መግለጻቸው አይዘነጋም። አቶ መላኩ አለበል ዛሬ ደግሞም ሰሞኑን መጠነኛ የተኩስ ልውውጥ በወልቃይት አቅራቢያ አካባቢ ተደርጓል መባሉን ተከትሎ ጦርነት ካሰብነውና ካቀድነው ውጪ ይሄዳል ሲሉ አስፍረዋል። ሚኒስትሩ ጦርነቱ አሁን ከምናስበው በላይ ዘግናኝ የሚሆን ነው የሚል ሀሳባቸውንም ነው የገለጹት። እኒሁ ባለስልጣን ከ2 ዓመታት በፊት ለክፍለ ዘመናት በአብሮነት የቆዩ የትግራይና የአማራ ህዝቦች ከቅርብ ዓመታት ወዲህ የተፈጠረውን ፖለቲካዊ ልዩነት ተከትሎም ሁለቱን ክልሎች የሚያገናኘው መንገድ ሲዘጋ እንዲያውም ይህ መንገድ መዘጋቱ የሚያንስ እንጂ የሚበዛ አይደለም ሲሉ ተደምጠውም ነበር።
የምግብም ይሁን የመጠጥ ሸቀጥ ነው የሚሄዱት ለህወሓት አይደለም፣ ለትግራይ ህዝብ ነው። ህወሓት ላይ ያላችሁን ተቃውሞ ወይም ቀደም ሲል ጥፋተኞች ላይ የምታልፏቸው መልእክቶች ህብረተሰባችሁን ለበለጠ የልብ መሻከር በሚያስችል መንገድ ነው።
ያልተገባ ኢሰብአዊ ድርጊቶች ተፈጽመዋል። ይህን ድርጊት አለመናገር፣ ማውገዝ እና አለመታገል ነው ወንጀል የሚሆነው እንጂ በየትኛውም ቋንቋ ይሄ ድርጊት ቢገለጽ እኔ የሚያንስ ካልሆነ በስተቀር የሚበዛ መስሎ አይታየኝም።
ከሰሞኑ በተለይም በአማራና ትግራይ ክልሎች አመራሮች በኩል ከጦርነት ዝግጅት ጋር የተያያዙ መግለጫዎች መነገራቸውም የሚታወስ ነው። የጠቅላይ ሚኒስትር አብይ አህመድ ወዳጅ አብዱላሂ ፎርማጆ በሶማሊያ ፕሬዝደንታዊ ምርጫ ተሸነፉ። በሞርታርናም ተኩስ ሩምታ ስትናጥ የዋለችው ሶማሊያ ታሪካዊ የተባለለትን ፕሬዝደንታዊ ምርጫ ማካሄዳለች። የጠቅላይ ሚኒስትር አብይ አህመድናም የፕሬዝደንት ኢሳያስ አፈወርቂ የቅርብ ሰው አብዱላሂ ፎርማጆ በምርጫው ሽንፈት አጋጥሟቸዋል። ፕሬዝደንት ፎርማጆ በኢትዮጵያው ጦርነት በወታደሮቻቸው እንደተሳተፉ የሚነገርላቸው ከኢትዮጵያ መንግስት በኩልም ሚኒስትር ወደ ሀገሪቱ በመላክ ጭምር በዚህ ምርጫ ያሸንፉ ዘንድ ጥረት የተደረገላቸው ነበሩ። አብዱላሂ ፎርማጆ ይህንን ምርጫም ከአንድ ዓመት በላይ በማጓተት ልክ በኢትዮጵያ እንደሆነው ሁሉ በስልጣናቸው ላይ ለመቆየት ከፍተኛ ጥረት ስለማድረጋቸው ሲወራ ቆይቷል። ያም ሆኖ በፉክክሩ የቀድሞ ፕሬዚደንት ሐሰን ሼክ መሐመድ በልጠዋቸዋል። የሶማሊያ ፌዴራል ፓርላማም ሐሰን ሼክ መሐመድን የሀገሪቱ 10ኛ ፕሬዚደንት አድርጎ መርጧቸዋል። አዲሱ ፕሬዚደንት እንደ አውሮፓውያኑ የዘመን ቀመር ከመስከረም 2012 እስከ የካቲት 2017 ድረስ በፕሬዝደንትነት ያገለገሉ ናቸው። በወቅቱ ከነበረው የኢትዮጵያ መንግስት ጋር በመቀናጀትም በተለይም ሽብርተኝነትን ከመዋጋት ጋር በተያያዘም ከፍተኛ ስራ እንደሰሩ ይነገርላቸዋል። ሐሰን ሼክ መሐመድ ተሰናባቹ ፕሬዚደንት መሐመድ አብዱላይ ፎርማጆን በማሸነፍ በሶማሊያ ታሪክ ለሁለተኛ ጊዜ ፕሬዚደንት ሆኖ የተመረጡ የመጀመሪያው ሰውም ሆነዋል። ሶማሊያ ይህንን ምርጫ እያካሄደች በሞቃዲሾም ካራንና አብዱልአዚዝ አካባቢዎች በደስታም የተኩስ ሩምታ ሲናጡ አምሽተዋል። አካባቢውን በተኩስ ሩምታ የናጡት ደግሞ በሶማሊያ ፕሬዚደንት ምርጫ ያሸነፉት የሐሰን ሼክ መሐመድ ደጋፊዎች ናቸው ተብሏል። ባልደራስ ፓርቲ የፋኖ ታጣቂዎች ወደ ወልቃይት እንዳይገቡ በመከላከያ ሰራዊቱ ተከለከሉ አለ። ፓርቲው የሚኒሊክ ብርጌድ ያለው ክፍል ወልቃይት አትሄዱም ተብሏል ሲልም በመግለጫው ላይ አትቷል። አንተነህ ድረስ የተባለ ግለሰብም ወልቃይት መሄድ አትችሉም በሚል ታስሯል ሲል ነው የገለጸው። የሚኒሊክ ብርጌድ ከፊል አባላት ወደ ወልቃይት ጸገዴ ለመጓዝ ከጎንደር ተነስተው ነበር የሚለው መግለጫው፣ ይሁን እንጂ ሚሴ ባምባም ልዩ ስሙ ፈረስ መግሪያ ተብሎ የሚጠራ አካባቢም ወደ ወልቃይት አትሄዱም በሚል ከባድ መሳሪያ በመጥመድ ጭምር እንዳይሄዱ ተደርጓል ይላል ያሰፈረው መግለጫ። ከሰሞኑ ብልጽግና እውቅና የሰጣቸው ኮሎኔል ደመቀ ዘውዱ ወረራ ሊከፈትብን ነው በሚል የአንድ ወር ስንቅ አዘጋጅታችሁ ተጠባበቁ የሚል መግለጫ አውጥተው እንደነበርም አይዘነጋም። የአማራ ክልል መንግስት ባለስልጣናትም በተመሳሳይ የጸጥታ ኃይሉና ህዝቡ ለጦርነት ይዘጋጅ የሚል መልእክት አስተላልፈው ነበር። ኢትዮጵያውያን ወታደሮች ሱዳን ገቡ። ወታደሮቹ ወደ ሀገሪቱ ምስራቃዊ ክፍል የገቡት ደግሞ ጥገኝነት ለመጠየቅ ስለመሆኑ ተሰምቷል። እነዚህ ወታደሮች አሃዝም በጥቂቱ 40 ይሆናል ያለው ኤኤፍፒ የጥገኝነት ፎርም ከሞሉ በኋላም በምስራቃዊ ሱዳን መድረሳቸውን አሳውቋል። ባሳለፍነው ወር ከ500 የሚልቁ የትግራይ ተወላጅ የኢትዮጵያውያን ሰላም አስከባሪ ወታደሮች የሱዳን መንግስት ጥገኝነት እንዲሰጣቸው ሲጠይቁም ወደ ኢትዮጵያ መመለሳቸው ለደህንነት እንደሚያሰጋቸው በማስረዳት ነበር ይላል። የሱዳን የስደተኞች ኮሚሽንም በመቶዎች የሚቆጠሩ ኢትዮጵያውያን ወታደሮች ወደ ጥገኝነት ካምፕ ለመግባት ጥያቄ አቅርበውልኛል ሲል ይፋ አድርጓል። በየቀኑም እነዚህ ወታደሮች ሪፖርት እያደረጉልን ነው ሲሉም ነው አንድ ባለስልጣን የተናገሩት። አሁን ይህንን ጥያቄያቸው ተቀባይነት ያገኙ በትንሹ 40 የሚሆኑ ወታደሮችም በምስራቃዊ ሱዳን በሚገኝ ኡም ጉራጉር በተሰኘው የስደተኞች መጠለያ ካምፕ ውስጥ መድረሳቸውን የዘገባ ምንጩ አሳውቋል። በአብዬ የመንግስታቱ ድርጅት የሰላም ማስከበር ተልዕኮ ውስጥ ከ4000 የማያንሱ ኢትዮጵያውያን ወታደሮች አሉ። ባሳለፍነው ወር ከነዚህ ወታደሮች ውስጥም የተወሰኑት ጥገኝነት መጠየቃቸውን ተከትሎም የኢትዮጵያ መከላከያ ሰራዊት በፕሮፓጋንዳ ተታሎ ነው ሲል አሳውቆ ነበር። ይሁን እንጂ እነዚህ ወታደሮች በኢትዮጵያ ውስጥ በአስር ሺዎች የሚቆጠሩ የትግራይ ተወላጅ የሰራዊት አባላት በማጎሪያ ስፍራዎች ውስጥ ናቸው። እኛም ወደ ሀገሪቱ ብንመለስ ዕጣ ፈንታችን ይኸው ነው ማለታቸውን ኤኤፍፒ አስረድተዋል። ከአብዬ በተጨማሪም በዳርፉርም 120 የሚሆኑ ኢትዮጵያውያን ወታደሮች በተመሳሳይ የጥገኝነት ጥያቄ ማቅረባቸው የሚታወስ ነው። ሱዳን በአሁኑ ወቅት በአስር ሺዎች የሚቆጠሩ የትግራይ ተወላጆችን በጦርነቱ ምክንያት መፈናቀላቸውን ተከትሎ አስጠልላ ትገኛለች። የትግራይ ክልል ከፌዴራሉ መንግስት ጋር ሲያደርግ የነበረው ዲፕሎማሲያዊ ግንኙነት አለመሳካቱ ተነገረም። የኢትዮጵያ ሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያው ጦርነት እንዳይቀሰቀስ መንግስት እርዳታ ያለ ገደብ ይገባ ዘንድ እንዲያደርግም ጠይቋል። በሰሜን ኢትዮጵያ ውጥረት እየጨመረ መምጣቱ አሳስቦኛል ሲልም ነው ተቋሙ በመግለጫው ላይ የጠቀሰው። የትግራይ ክልል አመራሮች ከክልሉ ነዋሪዎች ጋር ባደረጉት ውይይት ከፌዴራል መንግስት ጋር ችግሮችን በዲፕሎማሲያዊ መንገድ ለመፍታት ሲደረግ የነበረው ጥረት አለመሳካቱን ጠቅሰው የትግራይ የራስን ዕድል በራስ የመወሰን መብትን ለማረጋገጥ የመጨረሻው ትግል ምዕራፍ ላይ መደረሱን ከጠቀሱ በኋላ ነው ተቋሙ ይህንን መግለጫ ያወጣው። የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል በተለያዩ የትግራይ ዞኖች ከህብረተሰቡ ጋር ባደረጉት ውይይትም የትግራይ ህዝብ ያለበት የከፋ ስቃይ እንዲገታም ነጻነቱን ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ ሲያቀርቡም ተደምጠዋል።
አሁን ጦርነት ሀገሪቱ ያለችበትን ቀውስ የሚያባብስ፣ ኢትዮጵያም ይሄንን መሸከም የምትችልበት ሁኔታ ላይ አይደለችም ብሏል ኢሰመኮም። የአማራ ክልል ባለስልጣናትም ዳግም የክልሉ ህዝብ ለጦርነት ተዘጋጅ የሚል መግለጫ ማውጣታቸው የሚታወስ ነው። እናም ያንዣበበው ጦርነት እንዲቀር ይደረግ ያለውን ሀሳብም አስቀምጧል። በቀዳሚነት የተራበው የትግራይ ህዝብ እርዳታ ያገኝ ዘንድ የፌዴራል መንግስቱ እንደዚሁም የአፋርና የአማራ ክልል ባለስልጣናት የሚጠበቅባቸውን ያደርጉ ብሏል። በሌላ በኩል ልክ እንደ ከዚህ ቀደሙ ሁሉ ግጭትን ከሚያባብሱ ተግባራትና ቅስቀሳዎች እንደዚሁም ከጥላቻ ንግግሮች በመቆጠብ ይልቁንም ለጋራ መግባባት፣ መቻቻልናም ሰላም የመገናኛ ብዙሃን፣ የሃይማኖት አባቶችና ሌሎችም በጥብቅ ይስሩ ሲል ጠይቋል። የአፍሪካ ህብረት፣ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ፣ የተባበሩት መንግስታት ድርጅት እንደዚሁም የኢትዮጵያ ዓለም አቀፍ አጋሮች ጦርነቱን ለመከላከል ሰላም ለማስፈንና ብሔራዊ ጥረቶችን እንዲደግፉና ውይይቶችንም እንዲያመቻቹ ተቋሙ ተማጽኗል። የሶማሌናም የአፋር ክልል ልዩ ኃይሎች እንዲወጡ ታዘዙ። በምትካቸውም የፌዴራል የጸጥታ ኃይሎች እንዲገቡ ከስምምነት ተደርሷል። የሶማሌና የአፋር ክልሎች ተደጋጋሚ ግጭት በተከሰቱባቸው አካባቢዎች የሚገኙ ኃይሎቻቸውን አንስቶ በፌዴራል የጸጥታ አስከባሪዎች ለመተካት ከስምምነት መድረሳቸውንም አሳውቋል። ሁለቱ ክልሎች በተደጋጋሚ ግጭት ሲከሰትባቸው በነበሩት ገዳማይቱም እንዱፎና አበርግሌ በተባሉ አዋሳኝ ቀበሌዎች ኃይሎቻቸውን ለማስወጣት የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ ውሳኔ ስለማሳለፋቸውም ነው ይፋ ያደረጉት። በአካባቢዎቹ አዋሳኝ አካባቢዎች buffer zone እንዲኖር ውሳኔም ተላልፏል ተብሏል። በዚህ buffer zone ውስጥ ደግሞም የክልል የጸጥታ ኃይሎች ወጥተው የፌዴራል ፖሊስናም የሀገር መከላከያ ሰራዊት አባላት እንዲተኩ ተወስኗል። በሶማሌ ክልል መቀመጫ ጅጅጋ በተካሄደው ውይይትም አቶ ብናልፍ አንዱዓለምን ጨምሮ የአማራና ሶማሌ ክልል ከፍተኛ ባለስልጣናት ተገኝተዋል የተባለ ሲሆን በተደጋጋሚ ግጭት በሚከሰትባቸው ቦታዎች ላይ ያሉ ታጣቂዎች ከአካባቢዎቹ እንዲወጡ መታዘዛቸውን እንጂም መውጣት ስለመጀመራቸው አሊያም መቼ እንደሚከናወን ግን የተባለ ነገር የለም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።